የኢትዮጵያ ታምርት ኤክስፖ አካል በሆነውና መቀለ ከተማ ላይ ጥቅምት 23 2016 ዓ.ም በተከፈተው አገር አቀፍ የኤግዚቢሽንና ባዛር ምክንያት በማድረግ ሲምፖዚየም ተካሂደዋል። በመድረኩ ተገኝተው ንግግር ያደረጉት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም ከጦርነቱ በፊት እስከ 13% እድገት እያሳየ የነበረ የኢንዱስትሪ ዘርፉም በጦርነቱ ግን ከፍተኛ ውድመት አስተናግዶ በዘርፉ ተሰማርተው ይሰሩ የነበሩ ባለሙያዎችም የአካል ጉዳት፣ የሞትና የመበታተን ሰለባ ሆነው አልሚ የነበሩ ግለሰቦችና ባለሀብቶችም በአሁኑ ሰዓት ተመጽዋች ሆነው ይገኛሉ ብለዋል። ፕሬዚዳንት ጌታቸው ረዳ አክለውም የኢንዱስትሪ ዘርፉ ባለበት ወቅታዊ ሁኔታ መሰረት የፌዴራል መንግስት የተለየ ሁለንተናዊ ድጋፍ ካላደረገበት በስተቀር ወደ ነበረበት ደረጃ ለመመለስ አዳጋች ነው ካሉ በኋላ የፕሪቶሪያው ስምምነት በከፊል ትግራይ ግዛት ያስገኘው አንጻራዊ ሰላም ይበልጥ የሚጎለብተው ከሰላሙ ሁሉንም ተጠቃሚ ማድረግ ሲቻል ነው ብለዋል።
የፕሪቶሪያ ስምምነት በተሟላ መልኩ ለትግራይ ማምጣት የሚገባውን ትሩፋት አምጥቷል ልንል የምንችለው የትግራይ ኢንዱስትሪ እንቅስቃሴ ብቻ ሳይሆን በሌሎች የኢኮኖሚ ዘርፎችም ትግራይ የሀገሪቱ አካል መሆኗን ሊያረጋግጥ የሚያስችል የተሻለ እንቅስቃሴ ማሳየት የቻለ እንደሆነ ነው። ሰላማችንን ማጠናከር የሚቻለው ከሰላሙ ሁሉም ተጠቃሚ መሆኑን ማሳየት ስንችል ብቻ ነው። የጥይት ተኩስ መኖር አለመኖሩ አንድ ነገር ሆኖ የትግራይ የኢኮኖሚ እድገት አቅም በፈቀደ መጠን ከማዕከል ሊኖር የሚችለው ድጋፍ ታክሎበት እንቅስቃሴ ካላስጀመርነው በስተቀር ሰላም በመፈጠሩ ምክንያት የሚታዩ ተስፋዎች ፈጥነው የሚቀጭጩበት እድል እንዳይኖር ሁሌም የሚያሰጋ መሆኑን ማስተዋል ተገቢ ይመስለኛል። ኢንዱስትሪያችን የተለየ ድጋፍ ካልተደረገለት በስተቀር በአጭር ጊዜ ውስጥ ማንሰራራት ወደማይችልበት ደረጃ ሊያደርሱ የሚችሉ ከፍተኛ ችግሮች አሁንም ፊት ለፊታችን ይታያሉ። በሌሎች አካባቢዎች የተለመዱ የሚባሉ ድጋፎች በመስጠት ብቻ ድጋሚ ማንሰራራት የሚቻል እንዳልሆነ ተገንዝበን ለዚህ የሚያስፈልጉትን ሁሉም አይነት ርብርቦች ለማድረግ ሁላችንም ዝግጁ መሆን አለብን የሚል መልእክት ማስተላለፍ እፈልጋለሁ።
ከሰላም ተጠቃሚው ሁሉም የመሆኑን ያህል ሰላሙ ዘላቂ እንዲሆንም የሁሉም ጥረት ይጠይቃል ያሉት የትግራይ ኢንዱስትሪ ቢሮ ኃላፊ ዶክተር ገብረ ሕይወት አገባም ከፕሪቶሪያው ስምምነት በኋላ የፌዴራል መንግስት ለትግራይ ኢንዱስትሪ ዘርፍ መልሶ ግንባታ ያደረገው ድጋፍ አበረታች ቢሆንም ከደረሰው ጉዳት አንጻር ሲታይ ግን የሚጠበቀውን ያህል አይደለም ብለዋል። ስለሆነም ስራ አጥነት፣ እርዛት፣ ጉስቁልናና መሰል ችግሮች ተባብሰው በቀጠሉ ቁጥር በህዝቡ ዘንድ መከፋትና ተስፋ መቁረጥ እንዳይመጣናም ለሰላሙ የሚሰጠው ዋጋና ክብደት እንዳይሸረሸር የስምምነቱ አተገባበር ሊፋጠን ይገባል ብለዋል።
የፕሪቶሪያው የሰላም ስምምነት ህገ መንግስቱን መሰረት ያደረገ የመሆኑን ያህል የሚመለከታቸው ተቋማት የፌዴራልም የክልልም የልማት አጋሮቻችንም በቂ እንቅስቃሴ ማድረግ ይጠበቅባቸዋል። ስምምነቱ ከተፈረመ ከአንድ ዓመት በኋላ ስላለው ሁኔታም ከዚህ በላይ መሄድ ይቻል ነበር ወይ፣ ምክንያቶቹ ምንድናቸው ብሎ መጠየቅም ተገቢ ነው። በተለይ የትግራይ ኢንዱስትሪን መልሶ ወደ ስራ ለማስገባትና ለሀገሪቱ ምርትና ኤክስፖርት የበኩሉን አስተዋጽኦ እንዳያደርጉ ያሉበትን ችግሮች መወያየትና መፍትሄ መፈለግ ያስፈልጋል።
የኢትዮጵያ ኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ በበኩላቸው በኢንዱስትሪ ዘርፍ የደረሰው ጉዳት ለመመለስ በፌዴራል መንግስትና በክልሉ ጊዜያዊ አስተዳደር መተባበር የሚጠይቅ ነው ብለዋል። እንደ ኢንዱስትሪ ሚኒስቴር ግን የጦርነቱ አውድ በነበሩ የኢንዱስትሪ ተቋማት የደረሰው ውድመት ግምት ውስጥ በማስገባት አዲስ ፖሊሲና ስትራቴጂ ተቀርጾም የተለየ ድጋፍ በማድረግ ወደ አምራችነታቸው ለመመለስ በቁርጠኝነት እንሰራለን ብለዋል።
የትግራይ ክልል በዚህ ዘርፍ ለሀገሪቱ ትልቅ ተሞክሮ ሊሆን የሚችል ኢንተርፕራይዞች ነው የነበሯት። ከ6,000 በላይ ኢንተርፕራይዞች ነው የነበሩት። አሁንም እነዛን ተመልሰን ማደራጀት ይኖርብናል። ስለዚህ ኢትዮጵያ ታምርት አንደኛው በግጭት ምክንያት ችግር የደረሰባቸው ኢንዱስትሪዎችን ቶሎ ብለን የነበረንን ተመልሰን ወደ ማምረት ካላስገባን አዲስ ኢንቨስትመንትን ወደ ስራ ማስገባት ስለሚከብደን በዛ ልዩ ትኩረት ሰጥተን እንሰራለን።